ዶላር መጨመሩን ታውቃላችሁ? አዎ፣ ሁላችሁም የውጭ ምንዛሬ መጨመሩን ምክንያት በማድረግ ዛሬ አሁን ራሱ ብዙ ጠላት እያፈራው ነው። ብዙ እቺ 3 ዶላር ናት፣ ከዚህ ብር ትበልጣለች። እቺ 3 ዶላር imagine አድርጉ። እኛም YouTuber ኦች ገቢያችን ከፍ ሊል ነው እና 3 የአሜሪካን ዶላር ነው የምነግራችሁ። 3 የአሜሪካን ዶላር ከዚህ 200 ብር በጣም ይበልጣል። Already ሰላም ሰላም፣ ውድ ቤተሰቦቻችን እንደምን ሰነበታችሁ፣ እንደምን አላችሁ? ውድ ቤተሰቦቻችን ጎፋ ለሚኖሩ ወዳጅ ዘመዶቻችን በድጋሚ መጽናናቱን እንመኝላችኋለን። እንዳልኳችሁ ልባችን አዝኗል። ብዙ ቪዲዮችን ሰርተናል፣ ለእናንተም አስተላልፈናል። ያው ፈጣሪ ያለው ነው የሚሆነው። በህይወትም የተረፋችሁ እንኳን ፈጣሪ ህይወታችሁን አዳነ እንላለን። በህይወት ለሌላችሁም ለቤተሰቦቻቸው መጽናናትን እንመኛለን። ለመላው ኢትዮጵያውያንም መጽናናትን እንመኛለን። ውድ ቤተሰቦቻችን ዛሬ ወደ ዛሬው ቪዲዮ እናልፋለን። የዛሬው ቪዲዮ ባለፈው እንዳልኳችሁ ስም እንደቀየርኩኝ ናሆም ቲዩብን አድርጌያለሁ። እንዳልኳችሁ አዳዲስ ነገሮችን ለእናንተ ምናደርስ ይሆናል። ብዙ ቦታዎችን የተለያዩ ነገሮችን እንዳስሳለን ባልን መሰረት ዛሬ ለእናንተ የምንጋብዛችሁ ዶላር መጨመሩን ታውቃላችሁ? አዎ፣ ሁላችሁም የውጭ ምንዛሬ መጨመሩን ምክንያት በማድረግ ዛሬ የኢትዮጵያ ብርንና ዶላርን እናመዛዝናለን። ምክንያቱም ዶላር ከፍ ብላለች እና ምክንያቱም ሹክ ልበላችሁ እኛም YouTuber ኦች ገቢያችን ከፍ ሊል ነው። ስቀልድ ነው። ያው ከፍ ባለ ቁጥር ብዙ ነገራችንም ከፍ እያለ ነው የሚመጣው። እንደምታውቁት ትላንትና ትላንት በስቲያ በተደረገው መረጃም already ዛሬ ነው ይፋ በሆነው መረጃም እኔም ሹክ ልበላችሁ ባልኩኝ የውጭ ምንዛሬ ከፍ ብሏል። መንግስትም ባወጣው መሰረት የ1 ዶላር ዋጋ 74 ብር ገብቷል። Already 74 ብር ከምናምን ሳንቲም፣ ያ ማለት በጣም amazing ነው፣ ልነግራችሁ አልችልም። እኔም እንደ አጋጣሚ ብዙ ሰዎችን ከኪሳቸውን በወሰድኩኝ ብር የውጭ ምንዛሬ እጄን እዚህ ጋር ይዣለሁ። እሱንም እናመዛዝናለን ከኢትዮጵያ ብር ጋር። Already ይህን ቃል ስናገር መንግስትም ሊቃወመኝ ይችላል። በ black ና normal ምንዛሬ ነው ማመዛዝነው። Already አሁን ባለው ገበያ የኢትዮጵያ ትልቁ ብር ይኸው እዚህ እጄ ላይ ያለ 200 ብር ነው። የኢትዮጵያ ትልቁ ብር ነው። የኢትዮጵያ ትልቁ ብርና ዶላርን ስናመዛዝነው አንድ calculation እንሰራለን። ይህም calculation የምንሰራው የኢትዮጵያ ብርንና ዶላርን ነው የምንሰራው። Calculation ም ስናደርግ already አንድ የአሜሪካን 3 ብር የኢትዮጵያን 2 ብር፣ የኢትዮጵያን 200 ብር ይበልጣል። በጣም ነው የሚገርመው። በዚህ account የሀገራችን ብር ዋጋ የለውም ማለት ነው። እና 3 የአሜሪካን ዶላር ነው የምነግራችሁ። 3 የአሜሪካን ዶላር ከዚህ 200 ብር በጣም ይበልጣል። Already ምን ብዬ ልንገራችሁ፣ በ10 ምናምን ብር በ20 ምናምን ብር ልዩነት አላቸው 3 የአሜሪካን ዶላር። እንዳልኳችሁ ደግሞ በጥቁር ገበያ ደግሞ 1 ዶላር፣ እቺ 1 ዶላር ከዚህ 200 ብር ትበልጣለች በጥቁር ገበያ። በጣም የሚገርም ነው። በዚህ account ደግሞ ገቢያችን ምን ማለት እንደሆነ imagine ማድረግ እንችላለን። ውድ ቤተሰቦቻችን እጄ ላይ ይዤ ያለው እስቲ የተወሰነ already ወደ 8 ዶላር ይዤ ያለው፣ እዚህ ጋር 5 ብር አለ። ይሄ 5 ብር ማለት already በእኛ ሲመነዘር already ወደ 400 ምናምን ብር ሊገባ ነው ማለት ነው። 400 ምናምን ብር ማለት ደግሞ imagine አድርጉ እስቲ የውጭ ሀገር 5 ብር በኢትዮጵያ ደግሞ 500 ምናምን ብር ነው። እና ምን አለ ብላችሁ ታስባላችሁ? በዚያን ይሄ 8 ብር ነው ያዝኩኝ፣ 8 ዶላር ነው። ብዙ ሰዎችን ብንጠይቃቸው መንገድ ላይም እየዞርኩም ቪዲዮ መሰራ ይሆናል። ከዚህ 8 ብር ነው ከዚህ ከ200 ብር የቱ ይበልጣል ብል ብዙ ሰዎች ይሄን ነው የሚሉት። ግን አሁን ላይ እቺ 3 ዶላር ናት፣ ከዚህ ብር ትበልጣለች። እቺ 3 ዶላር imagine አድርጉ። ይህ የአሜሪካን ዶላር ከኢትዮጵያ 200 ብር ይበልጣል። ወገን ወዴት እየሄድን ነው? ለእኛ ለ YouTuber ኦች ወይም በውጭ ምንዛሬ ለምትሰሩ ሰዎች already በጣም ጠቃሚ ነው ብዬ አስባለሁ። ግን የኢትዮጵያ ብር ሞቷል። የውጭ ምንዛሬ ዶላር ከፍ ብሏል። በቃ ምንም ማድረግ አንችልም። ኢትዮጵያውያን ከዚህ በኋላ ኢኮኖሚያችን ከፍ እያለ ይመጣል ብዬ አስባለሁ። እኔ ግን ግራ ገብቶኛል። ምክንያቱም ከዚህ በኋላ ከውጭ ሀገር የሚኖሩ ወዳጅ ዘመድ ካለን ሀብታም ነን ማለት ነው። ያው ትንሽ ብር ሲልኩልን ፈንዲሻ ትሆናለች ያቺ ብር ብዬ አስባለሁ። ውድ ቤተሰቦቻችን፣ እናንተም ያላችሁን አስተያየት እስቲ በአስተያየት መስጫ ሳጥን ውስጥ እየሰጣችሁን፣ ምክንያቱም ምን እንደተሰማችሁ እንደምታዩት ያው እኔም ይዣ ድሮ ትንሽ ብርና ተራ ብር የሚመስለኝ ብር ነው። አሁን ደግሞ እየሰሰትኩ ነው። By the way ዝም ብዬ ዞር ዞር እያልኩ ነው ሁላ ይሄን ብር እየመራመረው። አሁን ራሱ ብዙ ጠላት እያፈራው ነው። ብዙ ጠላት እያፈራው ካሜራማኔን ሁላ እኔም አንዱ ጠላት ነኝ እያለኝ ነው። እና ከባድ ላይ ነው ያለነው፣ ከባድ ላይ ነው ያለነው። እኔ እንጃ፣ እኔም ግራ ገብቶኛል። ውድ ቤተሰቦቻችን፣ እንደምታዩት ሁላችሁም ይህን ነገር እንደሰማችሁት ተስፋ አደርጋለሁ። ለማረጋገጥ እስቲ አንድ ቪዲዮ አይተን እንምጣ።
ያው እንደምታውቁት የዶላር የምንዛሬ ዋጋ ጨምሯል። ከዚህ በተጨማሪ ደግሞ 10.7 ቢሊዮን የአሜሪካ ዶላር ኢትዮጵያ ድጋፍ አግኝታለች። ይህንንም የ10.7 ቢሊዮን ዶላር ድጋፍ ኢትዮጵያ ያገኘችው ከውጭ አጋሮቿ መሆኑ ታውቋል።
እንደምታዩት ነው ያያችሁት ይሄ ቪዲዮ ነው። እንደምታዩት የውጭ ግን ምንዛሬ ያለበትን ሁኔታ እየገለጸ ያለ ቪዲዮ ነው። ልናደርግ አንችልም። ያው በመረጃ ነው የገለጽን ያለችው። ፓውንድም ያለበትን 91 ብር ገብቷል። ፓውንድም imagine እስቲ ያው እኔ ራሱ አሁን እያቅማሙ በፓውንድ ተከፋይ ልሁን፣ በዩሮ ተከፋይ ልሁን፣ በዶላር ተከፋይ ልሁን እያልኩኝ ግራ እየገባኝ ነው። ያም ሆነ ግን ያው ሀብታም መሆናችን አይቀርም በቅርቡ። ያው የእኛ ብርም የሆነ ሳሌ ከፍ ማለቷ አትቀርም። ያም ሆነ እስቲ ከፍ እንላለን። የእኛም ብርም ለወደፊቱ እንደዚህ እንደ አሜሪካን ዶላርም ትልቅ ቦታ እንደሚሰጠውም ተስፋ አድርጋለሁ። መንግስትም ባለው መሰረት ያው የውጭ ምንዛሬን ከፍ ያደረገበት የራሱ ምክንያቶች አሉ። እሱን ያው አሁን ላይ እኛ መናገር አንችልም። ብዙ ነገሮች የሚቀያየሩ ነገሮች ስላሉ ያን ነገሮችን መረጃን ሰብስበን ለእናንተ የምናወራችሁ ይሆናል። ውድ የናሆም ቲዩብ ተከታዮችና ቤተሰቦች፣ እስካሁን ስለተከታተላችሁ እጅግ አድርገን እናመሰግናለን። ውድ ቤተሰቦቻችን፣ ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነትን ይግለጹ። እንዲህ አይነት ቪዲዮ ይሰራልን የምትሉት ነገር ካለም ለእናንተ ማን ነው የለም እንሰራላችኋለን። ሌላው ደግሞ በዛኛው ያን channel link ኡን አስቀምጥላችኋለሁ። ስለ ጎፋ የተሰራ ቪዲዮ አለ። ሁላችሁም የበኩላችሁን እገዛ እንድታደርጉላችሁና እዛ ያሉት ወዳጅ ዘመዶቻችንን እንድታጽናኗቸው፣ ከጎናቸው አለን እንድትላቸው እያለን ለወዳጅ ዘመዶቻቸው መጽናናትን እንመኛለን። እስቲ በዚሁም አጋጣሚም ሆነ ከስር ደግሞ አንዳንድ ቪዲዮችን ስለ ጎፋም አንዳንድ ቪዲዮችን የምናስቀምጥላችሁ ይሆናል። ሁላችሁም የበኩላችሁን እንድታደርጉና እገዛችሁ እንድታደርጉ፣ አቅም ያላችሁ በገንዘባችሁ፣ ገንዘብ የሌላችሁ ደግሞ በጸሎት እንድታግዟችሁ እንላለን። ውድ ቤተሰቦቻችን፣ በድጋሚ ኢትዮጵያን ሰላሟ ብዝት ይበል። እናመሰግናለን።